ከግንባታው ዘርፍ ወጥቶ ወደ ፋሽንና መዋቢያ የቅንጦት ዘርፍ በመግባት በዘርፉ ቀዳሚው ሰው ለመሆን የቻለ፣ የዓለማችን በቅንጦት ኢንዱስትሪነቱ ቁጥር አንዱና የ75 ብራንዶች ባለቤት የሆነ ተቋም መሪና ዋነኛ ባለድርሻ፣ የአውሮፓ ቀዳሚው ባለሀብት ብሎም የጥበብ አፍቃሪ ነው በርናርድ አርኖልት። Subscribe፣ like፣ comment እያደረጋችሁ አብራችሁን ስትቆዩ ስለዚህ አስደናቂ የቅንጦት ዘርፍ ዋነኛ ሰው ስለ ፈረንሳዩ በርናርድ አርኖልት እንነግራችኋለን። በርናርድ አርኖልት የዓለማችን ግዙፉ የቅንጦት ዕቃዎች አምራች LVMH ዋና ኃላፊ ወይም CEO የሆነ ስኬታማ ቢሊዮነር ሰው ነው። 75 የሚሆኑ የተቋሙ የፋሽንና ውበት ብራንዶችን የሚቆጣጠርም አስደናቂ ሰው ነው። LVMH በፈረንሳይኛ ሞይት ሄንሴ ሉዊስ ቪቶን SA የተሰኘ መጠሪያ ያለው የዓለማችን እውቅ የፋሽንና ኮስሞቲክስ ብራንድ ተቋም ነው። የዚህን ከ70 የሚልቁ ብራንዶችን ያቀፈው ተቋምን 50% ያክል በርናርድ አርኖልት ቁጥጥር ያደርግባቸዋል። በአውሮፓውያኑ 1949 በፈረንሳይ ሩቤክስ የተወለደው በርናርድ አርኖልት በፋሽን ኢንዱስትሪ ውስጥ CEO የሆነበት ጅማሮ ያልተለመደ እንደሆነም ይነገራል። አስቀድሞ በፓሪስ ከኢኮሊ ፖሊቴክኒክ በኢንጂነሪንግ የመጀመሪያ ዲግሪውን አግኝቷል። አባቱ የግንባታ ተቋም ባለቤት የነበሩ ሲሆን አርኖልትም የአባቱ ተቋም ፌሬት ሳቪኔልን በመቆጣጠር ነበር የጀመረው። ከ8 ዓመታት በኋላም የተቋሙን ስም ወደ ፌርኔል በመቀየር በአባቱ ላይ ግፊት በማድረግ ትኩረቱን የሪል ስቴት ዘርፉ ላይ አድርጓል። በጎርጎሮሳውያኑ 1984 ከግንባታ ዘርፉ ባሻገር በቢዝነሱ ዓለም የመሳተፍ ፍላጎት እንዳለውም አሳይቷል። በዓለም አቀፍ ደረጃ ተጽዕኖ ሊያሳድር የሚችል ተቋምን መፈለግ ላይም ማተኮሩ ተስተውሏል። የባንክ ብድር ያለበትን የጨርቃጨርቅ ፋሽን ኢንዱስትሪ ሃውስ ኦፍ ዲዮርን በመግዛት የፋሽን ኢንዱስትሪውን ተቀላቅሏል። አባቱ በኮንስትራክሽን ዘርፉ የተሳተፈ የቢዝነስ ሰው ልጅ የሆነው አርኖልት በእውቁ የኢንጂነሪንግ ትምህርት ቤት ተምሮ በመመረቅ የአባቱን ተቋም ለማስተዳደር ቢበቃም በዚያው በቃኝ ብሎ የሚቀመጥ ሰው አለመሆኑንም አሳይቷል። ገና በ29 ዓመቱ ነበር የአባቱን ተቋም ከአባቱ ተረክቦ ሙሉ ለሙሉ ለመቆጣጠር የበቃው። ሆኖም የፈረንሳይ ሶሻሊስት ፓርቲ ሀብታሞች ላይ ጫን ያለ የታክስ ፖሊሲን ሲጭን ቤተሰቦቹን ይዞ ወደ አሜሪካ ተጉዟል። እዚያም ለ3 ዓመታት የሪል ስቴት ተቋሙን ማጠንከር ላይ ትኩረቱን አድርጎ ነበር። በአሜሪካ ተወዳዳሪ ገበያን ሲፈልግም ከግንባታና ሪል ስቴት ዘርፉ ባሻገር ከፈረንሳይ ተነስቶ ዓለምን ማዳረስ የሚችል ዘርፍን በመፈለግ ላይም ነበር። ወደ ፈረንሳይ ሲመለስም የዓለማችን ግዙፉን የቅንጦት ዕቃዎች ተቋምን የመመስረት እርምጃዎቹን ጀምሯል። ሃውስ ኦፍ ዲዮርን በ15 ሚሊዮን ዶላር የቤተሰብ ገንዘብና በ65 ሚሊዮን ዶላር የኢንቨስትመንት ተቋሙ ላዛርድ ፍሬርስ በማቀናጀት ነበር የገዛው። ተቋሙ ትርፋማ እንዲሆንም የተለያዩ እርምጃዎችን ወስዷል። ቤተሰቡንም የግዙፍ ተቋም ባለቤት ማድረግ ችሏል። በጊዜው ሃውስ ኦፍ ዲዮር በአርኖልት እጅ ሲገባ ትርፋማ ያልነበረ ቢሆንም በህልመኛው አርኖልት ፈጣን ማሻሻያዎችና ብቃት ያላቸው ዲዛይነሮችን መጨመር ፈጣን ለውጥ አሳይቷል። ከ4 ዓመታት በኋላም አርኖልት በቀጣዩና ግዙፉ የኢንቨስትመንት ዓላማው የቅንጦት አምራች ተቋሙ LVMH ሆኗል። ይህ እርምጃውም ትልቁ እርምጃው ተደርጎ ይቆጠርለታል። በጎርጎሮሳውያኑ 1987 500 ሚሊዮን ዶላር ጥሬ ገንዘብ ነበር ተቋሙ ላይ ኢንቨስት ያደረገው። መጀመሪያ ላይ በዚህ ግዙፍ ተቋም ላይ ኢንቨስት እንዲያደርግ ግብዣ ቀርቦለት የነበር ኢንቨስት ያደረገው። ለዚህ ተቋም ከእንግሊዙ ግዙፉ የመጠጥ አምራች ጊነስ ጋር ባለው ድርሻ ሳቢያ 18 ወራት የፈጀ የህግ ክርክር ገጥሞት የነበረ ቢሆንም በአሸናፊነት ተወጥቶታል። በ1990ዎቹ የቅንጦት ዕቃዎችና መዋቢያዎች አቅራቢ ተቋሙ ይበልጥ እየሰፋ መጥቶ ከፈረንሳይ ውጭ ካሉት የአውሮፓ ሀገራት በተጨማሪ ከሰሜን አሜሪካ እስከ ኤስያ፣ ደቡብ አሜሪካና አውስትራሊያ ራሱን አስፍቷል። ከ30 ዓመታት በላይ በቅንጦት አቅራቢ ቡድኑ ወይም ተቋሙ LVMH ጥላ ስር አርኖልት የተለያዩ የፋሽን፣ የመዋቢያ፣ የመጠጥ፣ የቅንጦት ብራንዶችን ገዝቷል። ብልሃት የተሞላባቸው የተለያዩ የቢዝነስ ውሳኔዎችን በማሳለፍም የዘርፉ ታላቅ ሰው መሆኑን አስመስክሯል። ነቃፊዎቹ ጭምር ተቋሙን ምን ያክል ትርፋማና በእድገት ላይ እድገት የሚደራረብ ያደረገበትን ችሎታውን ያደንቃሉ። የቅንጦት ብራንድ ዘርፉ ፉክክር የበዛበት መሆኑን የሚያስተውሉ የኢንዱስትሪው ተመልካቾች ደግሞ አርኖልት የቅንጦት ቢዝነስ ዘርፉ ላይ ፈጠራን ከገንዘብ ክህሎት ያዋሃደ ሰው ይሉታል። በጎርጎሮሳውያኑ 2001 ከሃርቫርድ ቢዝነስ ሪቪው ጋር ባደረገው ቃለ ምልልስ አርኖልት ዘርፉ ከባህላዊ ፋሽን ኢንዱስትሪው ይልቅ ፈጠራንና የገንዘብ ጥብቅ ስነ ምግባርን እንደሚጠይቅ ተናግሯል።
የበርናርድ አርኖልት ቡድን ሙሉ ትኩረትም ኮከብ የሆኑ ብራንዶችን መፍጠር ላይ ነው። ለዚህም አራት የጥበባዊና የገንዘብ መስፈርቶች አሏቸው። የኤልቪኤምኤች ብራንዶች ጊዜ አይሽሬ፣ ዘመናዊ፣ ፈጥነው የሚያድጉና ከፍተኛ ትርፍ የሚያስገኙ መሆን አለባቸው ተብለው መስፈርት ወጥቶላቸዋል። በተግባርም የተቋሙ ብራንዶች እነዚህን የሚያሟሉ መሆናቸውን ያስመሰክራሉ። የአርኖልት የፋሽን ኢንዱስትሪውን የመምራት ክህሎትንም እያስመሰከሩ ይገኛሉ። ከ70 በላይ የሚሆኑት የተቋሙ ብራንዶች። የኤልቪኤምኤች ስኬትም ከአርኖልት ጥልቅ የሥራ ስነ ምግባር ጋር የተቆራኘ ነው። የሚፈጠሩት ብራንዶች የማይታመን ከፍተኛ ጥራት ያላቸው መሆናቸው፣ ከፍተኛ ተመራች መሆናቸውና እያንዳንዱ የምርት ሂደት በጥንቃቄና በታቀደ መልኩ የሚከናወን መሆኑ የውጤታማነቱ ምክንያቶችም ናቸው። አርኖልት ኤልቪኤምኤች ተቋምን ሲገነባም ድንቅ ብቃት ያላቸውን ዲዛይነሮች ማካተቱ የሚያስደንቀው ሌላው ብቃቱ ነው። ሊፈጥር ያሰበው የዘርፉ ብራንድ ፈጠራን ከሽያጭ አቅም ጋር ማጣመርን የሚጠይቅ ነበር። በሌላ በኩል እውቅ የስራ ኃላፊዎችን እውቅ ባልሆኑት በመቀየር አዲስ እውቅ ብራንድን መፍጠር እንደሚቻልም እያሳየ ሰው ነው። ከመጀመሪያው ከ House of Dior ጀምሮም ይህን አስመስክሯል። ካልተለመደ ዲዛይንም ከፍተኛ ትርፍ ማግኘት እንደሚቻል ያሳየ ሰው ነው። በርናርድ አርኖልት ኤልቪኤምኤች ላይ ኢንቨስት ባደረገ በ10 ዓመት ውስጥ ተቋሙ በ15 እጥፍ ያደገ ሲሆን ትርፉም በ5 እጥፍ መጨመር አሳይቷል። በጎርጎሮሳውያኑ 2011 በአርኖልት መሪነትም ከ10ሩ የዓለማችን ምርጥ የቅንጦት ብራንዶች አምስቱ በኤልቪኤምኤች ስር ገብተዋል። የተቋሙ የትርፍ ሞተር አንደኛው ተቋሙ ሉዊስ ቪቶን ለ6 ተከታታይ ዓመታትም ውድ ዋጋ ያለው የዓለማችን የቅንጦት ብራንድ ሆኖ በ24.3 ቢሊዮን ዶላር ዋጋ መቆየት ችሏል። ከ2 እስከ 4 ከተዘረዘሩት የሄርሜስ፣ ጉቺ እና ቻነል ብራንዶችም ድምር ዋጋ የበለጠ ዋጋ ማለት ነው። በቅንጦት ብራንድ ዘርፉ ሉዊስ ቪቶን ከ13 ኢንዱስትሪዎች 100 ተቋማት አፕል በአንደኛነት ከተቀመጠበት ደረጃ 26ኛ ላይ የተቀመጠም ነው። አርኖልት በ2019 በቅንጦት ቢዝነስ የዓለማችን ትልቁ ስምምነት አድራጊ ወይም deal maker ተብሎም ነበር። የጀርመን luggage ሪሞት ያሉ ሽልማቶችን ያገኘም ሰው ነው። በ2015 የ Luxury Travel Group ም ሸልሞታል። በ2020 ዓለም አቀፉ የኮቪድ ወረርሽኝ ዓለምን ሲያምሳትም የቅንጦት ዘርፉ ገበያ ሲቀዛቀዝ አርኖልት በመጨረሻ ሰዓት የ420 ሚሊዮን ዶላር ስምምነትን ማድረግ ችሏል። የበርናርድ አርኖልትን የስኬት ምስጢር አስመልክቶ ፋይናንሻል ታይምስ በ2019 እንዳለው ሰውየው ውብ ብራንዶችን ከፈጠራ ጋር በማዋሃድ ወደ ትርፋማነት የሚመራቸው በመሆኑ ነው ብሏል። አርኖልት በ4 አስርተ ዓመታት ጉዞ ኤልቪኤምኤችን ከፈረንሳይ የባንክ ዕዳ ያለበት ተቋምነት የጨርቃጨርቅ ኢንዱስትሪነት አውጥቶ በ18 ብቻ የ46.8 ቢሊዮን ዩሮ ዋጋ የተሰጠው የዓለማችን ግዙፉ የቅንጦት ዕቃዎች አቅራቢ ተቋም አድርጎታል። ከ70 በላይ የቅንጦት ብራንዶችን በዓለም አቀፍ ደረጃ ያካተተ ቡድንም ሆኗል። 20 ኒውዮርክ ታይምስ በመጣጥፉ እንዳለው አርኖልት ለሌላው ዘርፉ አዲስ ባይሆንም ለቅንጦት ወይም luxury ዘርፉ አዳዲስ መንገዶችን መከተሉ ልዩ ያደርገዋል ብሏል። ለትውልድ የሚተላለፉ ብራንዶችን አስቦ የሚንቀሳቀሰው አርኖልድ ስልት ቀያሽ ወይም strategist ነውም ብሎታል። ሎችን የማየት ብቃት እንዳለው የሚነገርለት አርኖልት በጎርጎሮሳውያኑ 1992 ወደ ቻይና ገበያ በፓላስ ሆቴል የኤልቪኤምኤች የቅንጦት ዕቃዎች ሱቅን ሲከፍት በጊዜው ብዙም የትርፋማነት እድል ያለው ባይሆንም እያደር የቻይና ገበያ ውስጥም በቅንጦት ዘርፉ ትርፋማ መሆን እንደሚቻል አሳይቷል። የጥበብ አፍቃሪው አርኖልት ትልቅ የጥበብ ስራዎች ሰብሳቢም ነው። ኤልቪኤምኤችን የጥበብ ተቋማትንና አርቲስቶችን የሚደግፍ እንዲሆንም አድርጓል። አርቲስቶችን መደገፉም አዳዲስ ደንበኞች ወደ ኤልቪኤምኤች እንዲመጡ ያደረገው ተግባርም ነው። አርቲስቶች በዲዛይኑ ዘርፍ እንዲሳተፉ ከማድረጉ በተጨማሪ በ2019 ከፖፕ ኮከቧ ሪሃና ጋር አዲስ የፋሽን ቤት ፌንቲ የተሰኘ በፓሪስ ለመክፈት ተስማምቷል። በፓሪስ ውስጥ ሁሉም መንገዶች ወደ አርኖልት ይመራሉ ወይም All Roads Lead to Arnault በሚል ስም በጎርጎሮሳውያኑ 2006 በኤልቪኤምኤች ኢንቨስትመንት በኪነ ህንፃ ባለሙያው ፍራንክ ጌሪ የተነደፈ የጥበብ ቋሚ ስፍራን አዘጋጅቷል። ሉዊስ ቪቶን ፋውንዴሽን የተሰኘው ይህ የጥበብ ማዕከል በ2014 ወደ ስራ ገብቷል። የተሳካ የቅንጦት ዘርፉ የቢዝነስ ስምምነቶችን በማድረግ የሚታወቀው የፋሽንና የቅንጦት ዘርፉ ጳጳስ ተብሎም የሚጠራው በርናርድ አርኖልት ጥቂት ያልተሳኩ የቢዝነስ ስምምነቶች አሉት። ከነዚህም በጎርጎሮሳውያኑ 2001 በጉቺና በ2014 ከሄርሚስ ያደረጋቸው ይጠቀሳሉ።
ጉቺን በተመለከተ ከአስርተ ዓመታት አሸናፊነት በኋላ በሌላኛው የፈረንሳይ ተቀናቃኙ ፍራንኮይስ ፒናውልት አሸናፊነት የጉቺ ቁጥጥርን አጥቷል። በዚህም ያልተጠበቀ ሽንፈት ነበር የጠበቀው። በቀጣዮቹ አስርተ ዓመታት አርኖልት እንደ ቡልጋሪ ያሉ ብራንዶችን መግዛቱን ቀጥሎም ነበር። ለስድስት ትውልድ በቆዳ ዘርፉ ትርፋማ ሆኖ በፓሪስ እውቅ ሆኖ የቆየውን ሄርሜስን የ17% ቁጥጥር እንዲኖረው ለማድረግ ቢችልም፣ የተቋሙ አስተዳዳሪ ቤተሰቦች ባቀረቡበት የሕግ ክርክር ተሸናፊ ሆኖ ድርሻውን እንዲሸጥ ተገዷል። በርናርድ አርኖልት ዛሬ ላይ የዓለማችን ግዙፉ የቅንጦት ብራንድ መሪና ዋነኛ ባለድርሻ የሆነው ከግንባታና ሪል ስቴት ዘርፉ በመምጣት ነበር። የቅንጦት ብራንድ ዘርፉን አቅም እንዲገነዘብ ያደረገው በጎርጎሮሳውያኑ 1981 የፈረንሳይ ሶሻሊስት ፓርቲ በባለጸጎች ላይ ያወጣውን የታክስ ፖሊሲ በመሸሽ ወደ አሜሪካ የቆየባቸው 3 ዓመታት ምክንያት ናቸው ይላሉ። ዛሬ ላይ የአርኖልት አጠቃላይ ሀብት 177 ቢሊዮን ዶላር መድረሱ ሲገለጽ፣ በብሉምበርግ Billionaires Index የዓለማችን አምስተኛው ባለሀብት ተደርጎም ተቀምጧል። ቅንጦት ቢዝነሱን ጥሩ አድርጎ እንደተረዳው ያስመሰክረው አርኖልት ታላላቅ የቢዝነስ እርምጃዎችን በመውሰዱ የሚታወቅ ሲሆን፣ በጎርጎሮሳውያኑ 1989 LVMH ላይ ኢንቨስት ማድረጉና ቁጥጥሩን መውሰዱ ዛሬ ላለው የዘርፉ ትልቅ ተጽዕኖ ፈጣሪነት ያበረከተ፣ እርሱንም ከሪል ስቴትና ግንባታ ዘርፉ አውጥቶ ወደ ቅንጦት ኢንዱስትሪው እንዲገባ ያደረገው ትልቁ ውሳኔው ነው። ከፍተኛ ፉክክር ባለበት ዘርፉን ከፈጠራና የፋይናንስ ብልሃት ጋር አጣምሮ ትልቅ የቢዝነስ ተደራዳሪነቱን ተጠቅሞ ቀዳሚና አሸናፊ ሆኖም ዘልቆበታል። በፋሽን ዘርፉም አዳዲስ ዲዛይነሮችን በመቅጠር ከትውልድ ትውልድ ቢሻገሩም ዘመናዊነታቸውን የማያጡ ምርቶችን ወደ ገበያ ማምጣት እንደሚቻል አስመስክሯል። ሞዴሎቹም ፈጠራን ከንግድ ያዋሃዱ መሆናቸውን አሳይቷል። የገንዘብ ብልሃትን ከፈጠራ ክህሎት ማዋሃድ የተለመደ ባይሆንም በአርኖልት በኩል ግን የሚቻል መሆኑን አስመስክሯል። ይህም በቅንጦት ዘርፉ የስኬት ቁንጮ ላይ እንዲቀመጥ አስችሎታል። የባንክ ዕዳ የነበረበትን LVMH ተቋምን ምራትም ከዕደኝነት አውጥቶ 75 የሚሆኑ ትልልቅ የቅንጦት ዘርፉ ብራንዶችን ወዳቀፈ የዓለማችን የቅንጦት ተቋምነት ቀይሮታል። LVMH በ2023 ብቻ 93 ቢሊዮን ዶላር ገቢ ማስመዝገብ የቻለ ተቋምም ነው። የቅንጦት ኢንዱስትሪው CEO የመሆን ጅማሬውም የአባቱን የግንባታ ዘርፍ ከመምራት ተነስቶና የኢንጂነሪንግ ምሩቅ ሆኖ መሆኑ ልዩ ያደርገዋል። ከግንባታ ዘርፉ ወጥቶ ከፍተኛ ፉክክር ወዳለበት የቅንጦት ዘርፉ መጥቶ ስኬታማ መሆኑም የበርናርድ አርኖልትን የመምራትና ቢዝነስ ክህሎት ያሳየ ተግባርም ነው። የጣሊያን ብራንዶችን በመጠቅለሉም የሚታወቅ እውቅ የፈረንሳይ የቅንጦት ዘርፍ ሰው ነው። የጥበብ ሙዚየም ጭምር ያለው፣ በአሜሪካ ጭምር የቅንጦት ብራንድን የጠቀለለ ታላቅ ሰው ነው። የሚመራው LVMH በአምስት አህጉራት ትልቅ ዝናን ያተረፈ ትርፋማና ተወዳጅ የዓለማችን ቁጥር አንድ የቅንጦት ተቋምም በመሆኑ ይታወቃል። በርናርድ አርኖልት ከአባቱ ከተረከበው የግንባታ ተቋም ባፈራት ጥቂት ሀብት ተጠቅሞ ለቤተሰቡ 20 እጥፍ የሚልቅ የቅንጦት ተቋምን ገዝቶ ከባንክ ባለዕዳነት አውጥቶ ወደ ትርፋማነት ያመጣ ድንቅ ሰውም ነው። በአሜሪካ የነበረባቸውን 3 የስደት ዓመታትም የቅንጦት ዘርፉ አቅምን ለመረዳት ተጠቅሞ ወደ ሀገሩ ከተመለሰ በኋላ የቅንጦት ዘርፉ ቁንጮ ሆኗል። አርኖልት በ2012 በፈረንሳይ የታክስ ክርክር ገጥሞትም ነበር። በጊዜው የቤልጂየም ዜጋ የመሆን ጥያቄው ተዘግቶበትም ነበር። በጊዜው እስካሁንም ታክስን ለፈረንሳይ እየከፈልኩ ነው ሲልም ምላሽ ሰጥቷል። የቤልጂየም ዜግነትን የጠየቀው ከታክስ ገንዘቡን ለመሰወር ነው ተብሎበትም ነበር። በ2013 ለቤልጂየም ያቀረበውን የዜግነት ጥያቄ ከፈረንሳይ ባለኝ ቁርኝትና የነገ ተስፋዋ ላይ ባለኝ እምነት ሳቢያ አንስቻለሁ ብሏል። ቢሊዮነሩ አርኖልት ከሁለተኛ ሚስቱና ከኮንሰርት የፒያኖ ተጫዋቿ ሄለን መርሲየር ጋር በፈረንሳይ ፓሪስ ሌፍት ባንክ ይኖራል። የዘመናዊና የዘመኑ የስዕል ስራዎች ስብስብ ያሉት የጥበብ አፍቃሪም ነው። የጆን ሚካኤል ባስኮት፣ ዳሜን ኸርስት፣ ማውሪዚዮ ካቴላን፣ የአንዲ ዋርሆልና ፓብሎ ፒካሶ ስራዎችም አሉት። ሁለት ጊዜ ያገባው አርኖልት አምስት ልጆች ሲኖሩት ከአምስቱ አራቱ ከእርሱ ቢዝነስ የሚሰሩ ናቸው። እንደ ፎርብስ ከሆነ የዓለማችን አምስተኛው ባለሀብት ሲሆን በአውሮፓ ቀዳሚው የ75 ዓመት ባለጸጋም ነው። Subscribe፣ like፣ comment ማድረጋችሁ አይዘንጋ። ሰላም ቆዩን።